ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞትስ እንደመጣ ሰዱስ ቢል በቀና ነበር። ወደ ምስጢር ሄዶ አርብ አለ እንጂ። አርብ ማለት የፍጥረት መካተቻ ማለት ነው። ጌታ ስድስቱን ቀን ሲፈጥር ሰንብቶ በዚህ ቀን ፈጽሞ በሰባተኛው ቀን በዕለተ ቀዳሚት መፍጠር ትቷል። ወአመ ሳብዕት ዕለት አዕረፈ አዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዲል፣ አንድም የመና መካተቻ ማለት ነው። እስራኤል ስድስቱን ቀን መና እየዘነመላቸው ሲለቅሙ ሰንብተው በሰባተኛው በዕለተ ቀዳሚት መና አይወርድም። የቀዳሚቱንም አርብ ደርበው የሚያገቡ ስለሆነ አንድም የሥራ መካተቻ ማለት ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነትን ሥራ ሲሰራ ኑሮ በዚህ ቀን ፈጽሟልና ወአርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይደበባል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይህድር በላዕሌከ በላዕሌከ ብላ ተባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ ውዳሴ በዓርብ ውዳሴሃ ለእግዝእትነ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ ብሎ ያመጣዋል። በዚህም ቀን ቅዱሳት አንስትን ቅዱሳት ደናግልን አስከትላ መጥታለችና እሱም ባየው ባየው ያመሰግናታል። በዕለተ ዓርብ የሚጸለይ የሚነበብ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርስኪ።
የማህፀንሽም ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ።
ያለመለወጥ አምላክን የወለድሽ እመቤታችን።
ሰረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኩስ ሰረቀ ዘእንበለ ርኩስ ብሎ ይገጥመዋል። ፀሐየ ጽድቅ ክርስቶስ ካንቺ ተወለደ።
ወአቅረበነ ታሕተ ክነፊሁ ታሕተ ክነፊሁ።
ተወልዶም በክንፈ ረድኤቱ አቀረበን። ይእተ አሚረ ይሰርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ። ክንፍ ስልጣነ መለኮት፣ መስቀል፣ ረድኤት፣ ሐዋርያት ናቸው። ከዚህም በግስ ተናግሮታል። የቆቅ አውሬ የቆቅ ገላግልት አሉ። ቆቅ ይነቁ ወያስተጋብእ ዘኢወለደ እንዲል ይህ የቆቅ አውሬ ከንጋቱ ቀደም ብሎ ይጮኻል። የቆቅ ገላግልት አባታቸው መስሏቸው ተሰብስበው አብረው ሲለቅሙ ያረፍዳሉ። ቀትር ሲሆን ቀና ብለው አይተው አባታቸው እንዳይደለ አውቀው ጥለውት ይበተናሉ። ይህ ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። የቆቅ ገላግልት የተባሉ አዳምና ሔዋን ናቸው። ከንጋቱ ቀደም ብሎ እንደ መጮህ አዳምና ሔዋንን በገነት አስቷቸዋል።
አባታቸው መስሏቸው ተሰብስበው አብረው ሲለቅሙ እንደ ማርፈድ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኖሯል። ቀትር ሲሆን ቀና ብለው አይተው አባታቸው እንዳይደለ አውቀው ጥለውት እንደመበተን ጌታ ሰው ሆኖ በተወለደ ጊዜ ዲያብሎስን ትተው በጌታ የማመናቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንት ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ እመቤታችን የብርሃን እናቱ ነሽና አንቺን ብቻሽን እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆኖ አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው። ሀቡ እበየ ለአምላክነ አምላከ አቡየ ወአልየእሎ እንዲል።
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት ከሰማይ አንቺ ትበልጫለሽ፣
ወትከብሪ እምድር።
ከምድርም አንቺ ትበልጫለሽ። ሰማይና ምድር የማይወስኑትን ጌታ ወስናዋለችና። ምን ነው በስጋማ እነሱስ ወስነውት የለም ቢሉ እነሱ እሷን ምክንያት አድርገው ነው፣ እሷ ግን በባህሪዋ ነውና። አንድም
ተዐብዪ እምሰማይ።
ከመላእክት አንቺ ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳምም አንቺ ትበልጫለሽ። አንድም
ተዐብዪ እምሰማይ።
ከልዑላኑ አንቺ ትበልጫለሽ፣
ወትከብሪ እምድር።
ከትሑታኑም አንቺ ትበልጫለሽ። ልዑላን ትሑታን የሚላቸው በመላእክት በደቂቀ አዳም ዘንድ ያሉትን ነው።
ወላዕለ ኩሉ ወላዕለ ኩሉ ህሊናት።
ከህሊናት ሁሉ በላይ ነሽ። ህሊናት ክብሯን መርምረው አያገኙትምና። እስመ ህሊና ሰብእ ይደክም ወየሐጽጽ እምአእምሮ ስብሐተ እግዚአብሔር እንዲል።
መኑ ዘይክል ነቢበ ዕበየኪ።
ነቢበ ዕበየኪ ነቢበ ዕበይኪም ይላል። ክብርሽን ገናንነትሽን መናገር የሚቻለው ማነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማነው? አንድም
መኑ ዘይክል ነቢበ ዕበየኪ።
ክብርሽን ገናንነትሽን መናገር የሚችል የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። አልቦና መኑ ይወራረሳሉና።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርስኪ።
በኪሩቤልና በሱራፌል አድሮ ሲሰለስ ሲቀደስ የሚኖር ጌታ ሰው ሆኖ በማህፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ።
ሰውን የሚወድ ሰው የሚወደው እሱ የእኛን ሞት ነስቶ የእሱ የባህሪ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ አቅረበነ ሀቤሁ ወደሱ አቀረበን። ከዚህም በግስ ተናግሮታል። ከራዲዮን የሚባል ጸዓዳ ዖፍ አለ፣ ከቤተ መንግስት ይገኛል። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል፣ ይሞታል። የሚድን እንደሆነ ቀርቦ አፉን ካፉ አድርጎ እስትንፋሱን ይቀበለዋል። በእስትንፋስ ምክንያት ደዌ ወደሱ ይናኛል፣ ይሰራጫል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ተመቶ ዋዕየ ፀሐይ ሲሰማው ወደ ባሕር ይወርዳል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ ወደ ቀደመ ጽዕዳዌው ተመልሶ ይወጣል። ምሳሌ ነው። ከራድዮን የተባለ ጌታ ነው። ጸዓዳ አለው ወልድ እኁየ ጸዓዳ በመለኮቱ ይለዋልና። ሕሙም የተባለው አዳም ነው። ቀርቦ አፉን ካፉ አድርጎ እስትንፋሱን እንደ መቀበል ጌታም የአዳምን ባህርይ ባህርይ አድርጓል። በእስትንፋሱ ምክንያት ደዌ ወደ እሱ እንዲናኝ ጌታም የአዳምን ባህርይ ባህርይ አድርጎ በአዳም የተፈረደበትን ሁሉ መከራ ለመቀበሉ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል ዋዕየ ፀሐይ ሲሻ ወደ አየር እንደ መውጣት በመስቀል የመሰቀሉ፣ 3 ሰዓት ዋዕየ ፀሐይ እንደ መመታት ጌታም በመስቀል ተሰቅሎ 3 ሰዓት ለመቆየቱ፣ ዋዕየ ፀሐይ ሲሰማው ወደ ባሕር እንደ መውረድ በመቃብር መቀበሩ፣ 3 መዓልት 3 ሌሊት በከርሰ ባሕር አድሮ ወደ ቀደመ ጽዕዳዌው ተመልሶ እንደ መውጣቱ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ አንድ ወገን ሆኖ ብርሃነ መለኮቱን ገልጾ ለመነሳቱ ምሳሌ። ኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
የክብር የክብር ክብር ያለው እሱ።
ሰአሊ ለነ ቅድስት።
ከራድዮን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ድንግል ማርያም የደናግል መመኪያቸው አንቺ ነሽ። አስቀድሞ ወንዶች በሴቶች ይመኩባቸው ነበር። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል። ሔዋን ከአዳም ተገኘች እንጂ አዳም ከሔዋን ተገኘ እያሉ ጌታ ከእመቤታችን ከተወለደ ወዲህ ግን እኛ ከእናንተ ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለም ብለው የሚመልሱላቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲ ብእሲተ ብእሲተ ዘእንበለ ብእሲት ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሲት ብእሴ ብእሴ ዘእንበለ ብእሲ ብእሲ። ወሀሎ ዕዳ እምዕደው ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣን ብለው ርስት ጉልት አያካፍሏቸውም ነበር። ቅዱስ ጳውሎስ ብእሲ ወብእሲት ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪያስተምር ድረስ ጌታ ከእመቤታችን ከተወለደ ወዲህ ግን በእኛ ምክንያት ብታጡት በእኛስ በእመቤታችን አግኝታችሁት የለም ብለው የሚመልሱላቸው ሆነዋል። ርስትም ረጅሙን በጠፍር አጭሩን በድግር የሚካፈሉ ሆነዋልና። አንድም በእናንተ ምክንያት ሞት መጣብን ሲሏቸው ሲፈሩ ሲሸበሩ ይኖሩ ነበር። ጌታ ከእመቤታችን ከተወለደ ወዲህ ግን በእኛ ምክንያት ሞት ቢመጣባችሁ ከእኛስ ከእመቤታችን ድህነት ተገኝቶ የለም ብለው የሚመልሱላቸው ሆነዋልና። አንድም ዘንዕዶን ክርስቶስ በውስተ ወንጌል እንዲል በማቴዎስ ወንጌል ጌታ ያመሰገናቸው የሐምስ ጠባባት ደናግል መመኪያቸው አንቺ ነሽ። አንድም እስከ ዕለተ ምጽአት ድረስ የሚነሱ የደናግል መመኪያቸው አንቺ ነሽ። ድንግልናችንን ታስፈጽምልናለች፣ አስበ ድንግልናችንን ታሰጠናለች ብለው ይመኩባታልና።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርስኪ።
ዘእምቅድመ ዓለም ህልው እና ብሉየ መዋዕል አንድ ወገን ነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተወልዷልና።
ሥጋነ ነሥአ።
የእኛን ሥጋ ነስቶ
ወመንፈሶ ቅዱሰ ወሀበነ።
የሱን የባሕርይ ሕይወቱ መንፈስ ቅዱስን ሰጥቶ
ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ።
በቸርነቱ ብዛት እንድንመስለው አደረገን። እምከመ አርአይነ ሕማመ ንኤሪ ክብረ፣ እምከመ አርአይነ ትዕግሥተ ትዕግሥተ ንኤሪ ነጊሠ ምስሌሁ እንዲል ቅዱስ ጳውሎስ።
አንቲ ተዐብዪ እምብዙኃት አንስት።
እንዲህም ከሆነ ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
አንዲቱማ ካንዲቱ ብትበልጥ ምን ያስደንቃል ብሎ ክብር የክብር ክብር ካላቸው ከነ ሐና ከነ ኤልሳቤጥ አንቺ ትበልጫለሽ።
ኦ ማርያም ድንግል ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
አምላክን የወለድሽ እመቤታችን ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማህፀኗን ማህፀኗን ዓለም አድርጎ ኖሮበታልና ሀገር መንፈሳዊት አላት።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለዘይነብር ሲል ነው፣ ለ የቀረው ነው። በኪሩቤል በሱራፌል አድሮ ሲሰለስ ሲቀደስ የሚኖር ጌታን በመሃል እጅሽ ይዘሽዋልና ሕፃናት በተወለዱ ጊዜ አናት ይወርዳቸዋል ብለው እናቶቻቸው በመሃል እጃቸው እንዲይዟቸው ጌታም ግዕዘ ሕፃናትን አላፋለሰምና በመሃል እጇ ይዛዋለች። አንድም በክንድሽ ታቅፈሽዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታ በቸርነቱ ብዛት ጡትሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ፍጥረቱን ሁሉ ሥጋውን ደሙን ሰጥቶ የሚመግብ ጌታ ጡትሽን ይዞ ሐሊበ ድንግልናሽን ጠባ። በእንቢተኛ ልቡናቸው ይቀርባቸዋል እንጂ ወንጌል መሰራቷ ሥጋው ደሙ መሰጠቱ ለሁሉም ነውና።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም የሁሉ መድኃኒት የሚሆን ፈጣሪያችን ነው።
ይርዕየነ እስከ ለዓለም።
እስከ ዘለዓለሙ ድረስ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ ሰጊድን ካነሳ ዘንድ የሰጊድን ትርጓሜ ከዚህ ይናገሩታል። ሰጊድ ሶስት ወገን ነው። መጀመሪያ ሰግዶ መነሳት፣ ከዚያ አፈር ትቢያ አንስተህ የፈጠርከኝ ማለት ነው። ሁለተኛ ሰግዶ መነሳት በኃጢአት ብሰነካከልም በንስሐ ታድሰኛለህ ማለት ነው። ሶስተኛ ሰግዶ መነሳት ብሞትም ፈርሼ በስብሼ አልቀርም ታስነሳኛለህ ማለት ነው። እንስሳትን አግድም መፍጠሩ ትንሣኤ እንደሌላቸው ሲያጠይቅ ነው። ሰውን አቅንቶ መፍጠሩ ትንሣኤ እንዳለው ሲያጠይቅ ነውና።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ፣ በጥንት ተፈጥሮ፣ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
ሰጊድ ስግደት ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ እፍረት ነቅአ ፈልፈለ ማየ ሕይወት።
ነቅ ፈልፈል አንድ ወገን እመቤታችን፣ ማየ ሕይወት ጌታ ነው። አንድም ነቅ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ልጅነት ነው። ሀደጉኒ ሊተ ነቅአ ማየ ሕይወት ወከረዩ አዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሳ አድኀነ ኩሎ ዓለመ።
የማህፀኗ ፍሬ ኢየሱስ ክርስቶስ ዓለምን ሁሉ አድኗልና።
ወሰዓረ እምኔነ መርገመ።
ከኛም መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል አብጠለ ሞተ በሲኦል ወነሰተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ ማእከሌነ በመስቀሉ።
ዳኛ የወል ምሰሶ የመካከል እንዲሉ እሩይ ማእከለ እግዚአብሔር ማእከለ እግዚአብሔር ወሰብእ ሆኖ በመሰቀሉ ከመላእክት ጋር አስታረቀን። ሥላሴ ተጣልተውን ሳሉ መላእክትም ተጣልተውን ነበር። ዛሬ ንጉሥ የተጣላውን ሁሉ እንዲጣላው ሥላሴ ሲታረቁን እነርሱም ታርቀውናል። ዛሬ ንጉሥ የወደደውን ሁሉ እንዲወደው ወገብረ ሰላመ በደመ መስቀሉ ቅዱስ እንዲል ቅዱስ ጳውሎስ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤውም አዳምን ወደ ቀደመ ቦታው ወደ ገነት መለሰው። ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለው። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለው። ምነው አዳምን ወደ ቀደመ ቦታው የመለሰው አርብ ማታ፣ ጌታ ከሙታን ተለይቶ የተነሳው እሁድ አይደለምን? ስለምን በትንሣኤሁ ቅድስት አለ ቢሉ ወአልቦ ዘይክል ብሂለ እግዚእነ ኢየሱስ ክርስቶስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ ላዕሌሁ እንዲል ቅዱስ ጳውሎስ መጉሊያውን መገለጫውን ሲያይ ነው። በልዩ ትንሣኤው አለ። ትንሣኤው ከነ አልዓዛር ትንሣኤ ልዩ ነውና የነ አልዓዛር ትንሣኤ አስነሽ አስነሺ ይሻል፣ የሱ ግን አስነሽ አስነሺ አይሻምና። ወተንሳይኩ በስልጣነ ባሕቲትየ በስልጣነ ባሕቲትየ እንዲል አብ አንስኦ መንፈስ ቅዱስ አንስኦ ቢል አንድ ነው። እሪናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል፣ የሱ ግን ትንሣኤ ሞትን አያስከትልምና ወኢይመውት እምዝ ዳግመ እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የሱ ግን ትንሣኤ ዘጉባኤን አይጠብቅምና ወአሕጸረ ዕድሜ ለርእሱ ለርእሱ እንዲል።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ማእምንት።
ማርያም ማእምንት ማእምንት፣ ንጽሕት ማእምንት ማእምንት፣ ድንግል ማእምንት ማእምንት፣ ወላዲተ አምላክ ማእምንት ማእምንት ብሎ ይገጥመዋል። ማርያም ማእምንት ማእምንት አለ። በሐሰት ማርያም የተባሉ ብዙ አሉና ከዚያ ሲለይ ንጽሕት ማእምንት ማእምንት አለ። ያልታመነ ንጽሕና አለና። ድንግል ማእምንት ማእምንት አለ። ድንግል እየተባሉ መታማት አለና።
ወላዲተ አምላክ ማእምንት ማእምንት አለ። ምንም ቢረታበት ንስጥሮስ ህስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበረና ወላዲተ አምላክ ማእምንት ማእምንት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ሰአሊተ ምሕረት ማእምንት ማእምንት ብሎ ይገጥመዋል። ለሰው ልጅ ምሕረትን የምታማልድ የታመነች አማላጅ ናት። ከዚህ ዓለም ሰው ሲለይ ነው። የዚህ ዓለም ሰው አማልደኝ ብለው ቢሰዱት ቢልኩት ነገር አጽንቶ ይመለሳል። እሷ ግን የእናት አማላጅ ፊት አያስመልስ አንገት አያስቀልስ እንዲሉ የቁርጥ አማላጃችን ናትና።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
እንዲህ ነውና ከልጅሽ ከወዳጅሽ አማልጅን፣
ይስረይ ኃጢአተነ።
ይቅር ብሎ ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ይቅር ብሎ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ትጸርህ በቤተ መቅደስ።
ጸርሃት ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዲል ድንግል ማርያም ቤተ መቅደስ ሳለች አሰምታ ተናገረች።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ንዕድ ክብርት ሆይ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ካንቺ ጋራ አንድ አካል አንድ ባህርይ ባህርይ ሆኗልና ደስ ይበልሽ ብሎ መልአኩ አክብሮ ከነገረኝ ነገር በቀር ሌላ የማውቀው እንደሌለ እግዚአብሔር ያውቃል ስትል ጸርሃት አሰምታ ተናገረች። አሁን በእመቤታችን ጩኸት ኖሮባት አይደለም፣ ጮኸው የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ደርሷልና ጸርሃት አለ እንጂ። አንድም የአይሁድን ጩኸት ለሷ ሰጥቶ ጸርሃት አለ። እመቤታችን የብፅዓት የስዕለት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለሊቀ ካህናቱ ለዘካርያስ ሰጡት። እሱም መልኳ ከፀሐይ 7 እጅ ሲያበራ አይቶ ይችንማ የመሰለች ብላቴና እንደምን አድርጌ አኖራታለሁ፣ የምግቧ ነገር ይያዝልኝ ብሎ መጥቅዕ መጥቶ ሕዝቡን ሰብስቦ የምግቧን ነገር ሲጨዋወቱ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋዕ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ለኔ የመጣ ሀብት ነው፣ ክብሬን በሰው ፊት ሊገልጽልኝ ነው ብሎ ሊቀበል ተነሳ። ወደ ላይ ራቀበት፣ ሰቀቀበት። ተወራጁ ሊቀ ካህናት ሮቤልም ስምዖንም ይባላል። ሊቀበል ቢነሳ ወደ ላይ ራቀበት፣ ሰቀቀበት። ከዚህ በኋላ ሐና እግዚአብሔር የሚያደርገው ነገር አይታወቅምና ድንገት ለዚች ብላቴና የመጣ ሀብት እንደሆነ እስኪ አኑረሻት እልፍ በይ አሏት። አኑራት እልፍ ብትል መልአኩ ፋኑኤል በቆመ ብእሲ በሰው ቁመት ልክ አሳርጎ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ መግቧት ሄዷል። የምግቧ ነገር ከተያዘልንማ ከሰው ጋራ ምን አጋፍቷት ብለው ከቤተ መቅደስ አኑረዋት ይሄዳሉ። 12 ዓመት ኖራለች። መላእክት ተፈስሂ ተፈስሂ እያሉ ሲያመሰግኗት ሰምተው አይሁድ ለምቀኝነት አያርፉምና እንጣላታለን ብለው ሲሄዱ ቅጽረ ቤተ መቅደስ እሳት ሆኖ መላእክት ሐጸ እሳት ኩይናተ እሳት እየወረወሩ የማያስደርሷቸው ሆነ። በዚህ ባይሆንላቸው ዘመን ያጠራቅማሉ። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። ይቺ ብላቴና ለአቅመ ሔዋን ደርሳለች፣ አቅመ ሔዋን አድርሳለች። ገብተህ ጠይቃትና የወደደችው ይደረግላት አሉት። ሊቀ ካህናቱም ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስበህ በትራቸውን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለው። ቢሰበስብ 1985 ሰብስቧል። ለ2015 የጎደለው በትራቸውን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ እቀባ ለማርያም ፍህርትከ የሚል ጽሑፍ ተገኝቷል። ርግብም ከሰማይ ወርዳ አረፈችበት። ዕጣም ቢጣጣሉ ለሱ ወጣ። እንደ ሶስት ምስክር ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስክንቀበልህ ድረስ ጠብቅ ብለው ሰጡት። ይዟት ሄደ። ጊዜው አጸባ ነበረና አልዋለም አላደረም። ቤቱ አኖሯት ዕለቱን ንግድ ሄደ። 3 ወር ኑሮ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ከተጨዋወቱ በኋላ ሲሸኘው ይቺ ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። በምን አውቆ ቢሉ ፈላስፋ ነውና የጌታ ጽንስ በፍልስፍና አይታወቅም ብሎ ከ3 ወር በኋላ ጽንስ እየገፋ ሆድ እየሰፋ ይሄዳልና እኔስ ስንኳን የገቢር ያህለዮም አላውቅባትም አለው። እንኪያስ ጸንሳለች፣ ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምሃበ መኑ ጸነስኪ አላት። እመንፈስ ቅዱስ አለችው። ነገሩ ተደርጎ አያውቅምና ረቀቀው። ምን ይረቅሃል? አእዋምን አእዋምን ከባህሪያቸው እንዲያብቡ እንዲያፈሩ የሚያደርግ ጌታ እኔንስ በህቱም ድንግልና ጸንሼ በህቱም ድንግልና እንድወልድ ማድረግ ይሳነዋል ብለህ ነው ብላ ከደጅ የወደቀ ደረቅ ግንድ ነበረ። ያንን ተክላ ከልምላሜ ከጽጌ ከፍሬ አድርሳ አሳይታዋለች። ነገሩን በዚህ ተረድቶታል። ነገር ግን እስራኤል ለበዓል ወጥተው የሚቆጠሩበት ጊዜ ደርሷልና ይዘሃት ውጣ አሉት። እሱም ይዣት ብሄድ ሰሰነች ብለው በድንጋይ ወግረው ይገድሉብኛል፣ ትቻትም ብሄድ ያደረገችውን ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን እንጂ አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ህሊና እንዲል ይህንን ሲያወጣ ሲያወርድ መልአኩ ይዘሃት ውጣ አለው። ይዟት ወጣ። ይኸውም አልቀረ አይሁድ ሰሰነች ብለው ማየዘለፋ አጠጧት። በኦሪቱ ልማድ ቅንዓት የተነሳሳበት እንደሆነ ሐሪጸ ሰገም የገብስ ዱቄት ውሃ በመንቀል አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከምህዋሩ ወይንም ከአውደ ምሕረቱ ላይ ሆኖ ክንብንብሽን ግለጭው ይላታል። እንዲህ ይግለጥብኝ በይ ሲያሰኛት ነው። ከኦሪቱ የሚደገም አንድ አምድ አለ፣ ይስጥቂ ያወቂ የሚል። ያንን ደግሞ ህራረ ዕጣኑን ሐመደ ምስዋዑን በጥብጦ ባልሽ የጠረጠረሽን አድርገሽ ሰውረሽው እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ አላደረግሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን ወአሜን ብላ ትቀበለዋለች። እርግማኑ ይደረግብኝ፣ በረከቱ ምርቃኑ ይደረግልኝ ስትል ባሏ የጠረጠራትን አድርጋ ሰውራው እንደሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላደረገችው እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ ለእመቤታችንም ቢያጠጧት ወበርሃ ገጻ ምስብኢተ እደ እምብርሃነ ፀሐይ ዘወርሃ ኔሳን እንዲል ከፀሐይ 7 እጅ ብሩህ ብርህት ሆኖ ተገኝቷል። ብርህት ሆና ተገኝታለች። በዚህ ጊዜ ይችን ብላቴና ባላደረገችው ነገር አምተናታል ብለው አሰምተው ጩኸው ስለተናገሩ የአይሁድን ጩኸት ለሷ ሰጥቶ ጸርሃት አለ። አንድም ዛሬ ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗት ስለሆነ እንዲህ አለ።
ጾርኪ ዘኢይጸወር
የማይቻለውን ቻልሽ፣
አግመርኪ ዘኢይትገመር
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ
በባህሪው ምንምን የሚወስነው የሌለ።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ ምልዕተ ጸጋ በኩሉ ክብር።
ምልዕተ ጸጋ ምልዕተ ክብር ሆይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ይዘሽ ብትገኚ ላንቺ የተሰጠ ክብር ፍጹም ነው፣ ገናና ነው።
እስመ ኮንኪ አንቲ ማህደረ ቃለ አብ ማህደረ ቃለ አብ።
የአብ አካላዊ ቃል ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያንን ሰብስባ የያዘቻቸው ጴጥሮስ በናሂሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጴጥሮስ በኢዮጴ ሳለ ምግቡን እስኪያዘጋጁለት ድረስ ከሰገነት ላይ ወጥቶ ሥራ ያዘ። ወዲያው ተደሞ እንቅልፍ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስትወርድ በውስጧ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አእዋፍ ተስለውባት መልአኩ እሪያውን እየጠቀሰ ህርድ ዘንተ ወብላዕ ሲለው እሱም ወኢቦአ ርኩስ ውስተ አፉየ አንሰ ኢበላዕኩ ዘኢኮነ ንጹሐ ሲለው መልአኩም ዘእግዚአብሔር አስተናጽሃ አንተ ኢታስተራኩስ ሲለው ይህን 3 ጊዜ ከተነጋገረው በኋላ ተጠቅልላ ስታርግ አይቷል። ይኸውም ምሳሌ ነው። ሰፊ መጋረጃ የወንጌል በአራቱ ማዕዘን መያዟ ወንጌል አራት ክፍል ሆና ለመጻፏ ምሳሌ፣ ስዕለ እንስሳት የምእመናን፣ ስዕለ አራዊት የምእመናን አሕዛብ፣ ስዕለ አእዋፍ የነቢያት የካህናት። ህርድ ወብላዕ ማለቱ ለጊዜው ስለራበው ነው። ፍጻሜው ግን ቆርኔሌዎስን አትጸየፈው፣ ከቤቱ ገብተህ እየበላህ እየጠጣህ አስተምረው ሲለው ነው። 3 ጊዜ መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ ነው። ተጠቅላ ስታርግ ማየቱ በወንጌል ያመነ ሁሉ አንድ ሆኖ ገነት መንግሥተ ሰማያት ለመግባቱ ምሳሌ ነው። አንድም ሰፊ መጋረጃ የእመቤታችን ምሳሌ በአራቱ ማዕዘን መያዟ እመቤታችንንም በአራቱ ማዕዘን ሰአሊ ለነ ቅድስት የማይላት የለምና ስዕለ እንስሳት፣ ስዕለ አራዊት፣ ስዕለ አዕዋፍ አይለወጥም። ሶስት መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ፣ ተጠቅላ ስታርግ ማየቱ በእመቤታችን ቃል ኪዳን ያመነ ሁሉ አንድ ሆኖ ገነት መንግሥተ ሰማያት ለመግባቱ ምሳሌ ነው።
ወትሜህሮሙ ሰጊደ ለስሉስ ማሕየዊ ማሕየዊ።
ለሥላሴ ሰጊድን የምታስተምርላቸው ሰፊ የቤተ ወንጌል መጋረጃ አንቺ ነሽ። የቀደሙ ሰዎች አንድ ገጽ ብለን እናምናለን ሲሉ ደጃፋቸው አንድ መጋረጃቸው አንድ ነው። እኛ ግን በስም በአካል በግብር በኩነት ሶስት በባህርይ በሕልውና በመለኮት አንድ ብለን እናምናለን ስንል ደጃፋችን ሶስት መጋረጃችን አንድ ነውና ለሥላሴ ሰጊድን የምታስተምርላቸው አለ። አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለስሉስ ቅዱስ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋህድ እምቅድስት እሙ እንዲል።
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን አምደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ተረጎመው። ይኸውም ሰው ሆኖ በማህፀንሽ ያደረው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይንና ምድርን ለፈጠረ ጌታ ማደሪያን ሆንሽ።
ጾርኪዮ በከርስኪ ተስዓተ አውራኀ።
ኮንኪ ታቦቶም ይላል። ወታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማህፀንሽ ወሰንሽው።
አንቲ ማእምንት ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን ጌታ ለመወሰን የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ። በመሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች እንዲወርድባት የቃል ርደት፣ የታቹ ወደ ላይ እንዲወጣባት የሥጋ ዕርገት የተደረገ በሷ ነውና። አንድም የላዩ ወደ ታች እንዲወርድባት ሥላሴ በእኛ ለማደራቸው፣ የታቹ ወደ ላይ እንዲወጣባት እኛ ከሥላሴ ጋር ለመዋሃዳችን ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። ይህስ መቸኮል ነው። አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ፀሐይ ከማትደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል እነ በለዓም ደስ ብሏቸው ያዩት ኮከብ የወጣብሽ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ላዕለ ሔዋን ትለድ በጻዕር ወሕማም።
ይኸውም ተርታው ኮከብ አይደለም። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል በጻዕር በጋዕር ትወልድ ዘንድ በሔዋን የፈረደባት የባሕርይ አምላክ ነው።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ ምልእተ ጸጋ።
ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚለውን ቃል ሰማች። እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚለውን ቃል ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚለውን ቃል ሰምታ ምክንያተ ሞት ቃየልን ቃኤልን አስገኘች። አንቲሰ እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚለውን ቃል ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
የፍጥረቱ ሁሉ ገዢ የሚሆን ንጉሥ ወልደ እግዚአብሔርን ወለድሽልን።
ዘመጽአ ወአድኀነነ።
ሰው ሆኖ ያዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰውን ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ።
መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ብሎ እንዳመሰገነሽ
ተፈሥሒ ኦ ምልዕተ ጸጋ ምልዕተ ጸጋ እግዚአብሔር ምስሌኪ
እያልን እናመሰግንሻለን። አንድም መልአኩ ገብርኤል ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ብለን እናመሰግንሻለን። አንድም መልቶ ያጽፋል። መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ተፈስሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኩሰት በምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከሷ በቀር ሌላ ሴት አትገኝምና። ሰአሊ ለነ የሚለው አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን ሳይልን አሳድሪልን ማለት ነው። ሰአሊ ብነ ቢል ሳይብን አሳድሪብን ማለት ነው። ሰአሊ ለነ የሚለው አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። ከዚያስ በኋላ ልመና ምልጃ ስንኳን በሷ በሌሎቹ የለባቸውም። ጻድቃንሰ ይረክቡ ዘሐሰሱ በአሐቲ ስእለተ ልቦሙ እንዲል በቀደመ ልመናዋ የምታስምር ስለሆነ ነው።